ሚልክያስ ምዕራፍ 3 ዋናው መሰረታዊ ሐሳብ እግዚአብሔርን መፍራት፣ እግዚአብሔርን የሚፈሩ ሰዎች ነው። ጻድቃኖች ተሰበሰቡ፣ assemble አረጉ፣ ጊዜ ወሰዱ፣ አብረው ተቀመጡ። ግን አብረው በተሰበሰቡ፣ አብረው በተቀመጡ ጊዜ ተመካከሩ፣ ተነጋገሩ፣ counsel አደረጉ። ያንን assembly ያቸውን፣ meeting ኣቸውን እግዚአብሔር አየ፣ እግዚአብሔር ሰማ። እግዚአብሔር ደግሞ ያሰቡትን፣ የተመካከሩትን፣ የተነጋገሩትን approve አረገላቸው። በሱ ብቻ አልተዋቸውም። እኔ በምሰራበት ጊዜ እናንተ ደግሞ የእኔ ገንዘቦች ትሆናላችሁ። So ወደፊት እግዚአብሔር ደግሞ ያዘጋጀላቸው፣ እሱ ያየላቸው ውስጥ የእሱ ሰራተኞች፣ በዛ ውስጥ እዛ የሚያስገባቸው፣ የሚሰራባቸው ሰዎች እንደሚያደርጋቸው ይናገራል። ይሄ ክፍል እንደዚህ እናስብ። እግዚአብሔርን የሚፈሩ ሰዎች ተነጋገሩ። እነዚህ ጻድቃን ቁጭ ብለው ተመካከሩ፣ ተነጋገሩ ይላል። ብዙ ጊዜ ጸሎት፣ ጾም፣ ማንኛውም መንፈሳዊ ነገር ከፈጣሪ ለመቀበል፣ ሰማያት እንዲከፈቱልን፣ እግዚአብሔር እንዲሰማን፣ እግዚአብሔር እንዲያየን፣ እንዲጠቀምብን፣ የእሱ ገንዘቦች እንድንሆን፣ ወደፊት ለሚመጣው የእግዚአብሔር ፕላን ውስጥ እንድንገባ ሁሉ ሰው ይፈልጋል። ጾም ይታወጃል፣ ጸሎት ይታወጃል፣ ፕሮግራሞች ይዘጋጃሉ፣ ሰሚናሮች ይዘጋጃሉ፣ ኮንፈረንሶች ይዘጋጃሉ። እግዚአብሔር በዛ ስብሰባ፣ በዛ ጾም፣ በዛ ጸሎት assembly ውስጥ እንዲገኝ መሰረቱ እግዚአብሔርን መፍራት ነው። Necessarily ከጾሙ የበለጠ፣ ከጸሎቱ የበለጠ፣ ከፕሮግራሙ፣ ከ counseling ኡ የበለጠ፣ ከምክክራችን፣ ከጨዋታችን፣ ፕላን ከምናወጣው ነገር ውጤታማ፣ እግዚአብሔር የሚሰራበት፣ እግዚአብሔር approve የሚያደርገው፣ እኔ ያለሁበት፣ ልመናችሁን፣ ጸሎታችሁን፣ ምክራችሁን፣ ሐሳባችሁን ሰምቼዋለሁ፣ አደርገዋለሁ፣ approve አድርገዋለሁ እንዲል መሰረታዊው ነገሩ እግዚአብሔርን መፍራት ነው ይላል። መቼም ክርስቲያን ሆኖ የማይጸልይ፣ እንዴት እግዚአብሔር ሆይ አትሰማኝም? ስንቸገር የማንሄድበት ቦታ የለም፣ ማናንኳኳው ደጅ የለም። የጸሎት እገዛ እንፈልጋለን፣ ምክር እንፈልጋለን፣ ፕላን እናወጣለን። እግዚአብሔር ሆይ ይሄን፣ ይሄን፣ ይሄን አድርግልኝ። መልካም ነው፣ ትክክል ነው፣ መጽሐፍ ቅዱሳዊ ነው። አንኳኩ፣ ለምኑ፣ ፈልጉ ይሰጣችኋል ይላል። ግን አንድ ነገር miss ካረግን መሰረቱ ተናግተዋል ማለት ነው። አንኳኩ፣ ለምኑ፣ ፈልጉ የሚለው ሁሉ መሰረት አለው፣ መነሻ አለው፣ መብቀያ አለው። መጀመሪያ እግዚአብሔርን መፍራት ነው። እግዚአብሔርን በመፍራት ላይ ነው ማንኛውኖችን ነገሮቻችን የምንሰራው። ልመናችን ጸባኦት እንዲደርስ፣ ጸባኦት ይላል እዚህ ቦታ፣ እግዚአብሔር መቅደስ ውስጥ እንዲገባ፣ እግዚአብሔር በጸባኦት ሰምቶ እንዲመልሰው፣ ከዳመና በታች የማይቀር፣ ከጣራ በታች የማይቀር ስራ፣ ፕላን፣ ጸሎት፣ እግዚአብሔር የሚጎበኘው ጉብኝት፣ እግዚአብሔር የሚረዳው ረድኤት፣ የእግዚአብሔር ኃይል በለው፣ መለኮታዊ ጥበቃ በለው፣ እሱን ቀስ በቀስ አሁን እናየዋለን ዛሬ። በምሳሌ ምዕራፍ 9 ቁጥር 10 ላይ የጥበብ መጀመሪያዋ እግዚአብሔርን መፍራትና እሱን ማወቅ ነው ይላል። የጥበብ መጀመሪያዋ እግዚአብሔርን መፍራትና እሱን ማወቅ ነው። So ሃይማኖቶች የፈለጉትን አምላክ እያመለኩ እውነተኛውን አምላክ ሳያውቁት፣ በእውነተኛው አምላክ ባህሪ ውስጥ ሳይሆኑ ጸሎት ቢጸልዩ መልስ የለም። እግዚአብሔር እዛ ጋር የለም። So እሱን ማወቅና እሱን መፍራት ጥበብ ነው ይለዋል። Wisdom ነው። በጣም የገባው ሰው ነው። ጠቢብ ሰው ነው። ያ አስተዋይ ሰው ነው። ልቦናው የተከፈተለት፣ በደንብ ስለ ሰማይ ምስጢር፣ ስለ እግዚአብሔር ባህሪ ምስጢር፣ ስለ እግዚአብሔር አሰራር ምስጢር፣ የእግዚአብሔርን መንፈስ የሚያቅ፣ የእግዚአብሔርን ባህሪ የሚያቅ ሰው ጠቢብ ነው። ጠቢብ ነው። ጥበብ አለበት እዛ ሰው ላይ። ያ ሰው ነው ብልህ፣ ያ ሰው ነው አዋቂ። So የጥበብ መጀመሪያ እግዚአብሔርን መፍራት ነው ይላል። አሁን እግዚአብሔር ባለንበት ቦታ እኛ ራሳችንን ልናድን ወይ ደግሞ ራሳችንን ልናስመልጥ አቅማችን ሊረዳን በማይችል ሁኔታ ውስጥ ተመልከቱ፣ እግዚአብሔርን በሚፈሩ ሰዎች ዙሪያ የእግዚአብሔር መላእክት ይሰፍራሉ ይላል። ከክፉም ደግሞ ያድኗቸዋል። You see፣ የእግዚአብሔርም ጥበቃው መለኮታዊ ጥበቃም የሚደረገው እግዚአብሔርን በሚፈሩ ሰዎች ነው። Counsel ኣቸው፣ ልመናቸው፣ ፕላናቸው የሚፈጸመውም እግዚአብሔርን በሚፈሩ ሰዎች ዙሪያ ነው። ጥበብ የምትጀመረው እሱን በማወቅና እሱን በመፍራት ነው። ጸሎት የሚጀመረው እሱን በመፍራትና እሱን በማወቅ ነው። ጾም የሚጀመረው እሱን በመፍራትና እሱን በማወቅ ነው። ቤተሰብ የሚመሰረተው፣ ትዳር የሚመሰረተው፣ ልጆች የምናሳድገው፣ ከባልንጀሮቻችን ጋር የምንነጋገረው፣ የምንኖረው፣ የምንወጣው፣ ሰማያትን የሚከፍተው እግዚአብሔር ዓይኖቹ ወደኛ እንዲሆኑ፣ ጆሮቹ ለጸሎቶቻችን እንዲከፈት፣ የተዘጋው ሰማይ እንዲከፈት፣ የታሰረው ነገር እንዲፈታ፣ የተቋጠረው እንቆቅልሻችን ተፈቶ እግዚአብሔር አየን እንድን፣ የታመመው በሽታ እንዲፈወስ፣ እግዚአብሔር እንዲጎበኘን፣ እግዚአብሔር እንዲሰራ መሰረቱ አንድ ነው። አሁን ጾም ስለተለመደ፣ ጾም ጸሎት ስለተለመደ፣ ፕሮግራም ስለተለመደ፣ ሁሉን ነገር በራሳችን እይታ በለመድነው ነገር ስለምናደርገው የእግዚአብሔርን ነገር እናጠዋለን፣ እንተላለፈዋለን ከእግዚአብሔር ጋር። So እግዚአብሔርን በሚፈሩ፣ መዝሙር 34 ላይ እግዚአብሔርን በሚፈሩ ሰዎች ዙሪያ መላእክት ይሰፍራሉ። መልአክ እንዲልክልን እንፈልጋለን። መላእክቶች ወዴት ናቸው ብለን እንጸልያለን። መቼም ደግሞ እንደኛ ሀገር መልአክ የሚወድ ሕዝብ የለም። አሁን በድፍረት ልናገር ነው። እንደኛ ሀገር መልአክ የሚወድ ሕዝብ የለም። ግን እንደኛ ሀገር ደግሞ መልአክ የማይመጡበት ሀገር የለም። አይመጡም እኛ ሀገር መላእክት። I mean it። ምክንያቱም እሱን በማወቅ እና እሱን በመፍራት ላይ፣ ቅዱሱን ማወቅ ይላል። እሱን መፈጥሯ ኢትዮጵያ የምትንቀሳቀሰው። So መልአክ እግዚአብሔር ልኮ ዙሪያችን በእሳት ቅጥር የተጠበቀ፣ ኢዮብን የእሳት ቅጥር ሰራውልህ ይላል። እነ ሙሴ እስራኤል ተጠርቶ እግዚአብሔርን ሰምቶ በእግዚአብሔር counsel ውስጥ አድረው ሲወጡ እግዚአብሔር ከፊታቸው መልአኩን ይልካል። መልአኬን በፊትህ እልካለሁ፣ ከጉዟቸው ጋር እግዚአብሔር መልአክ ነበረ። በለዓም ሊረግማቸው ሲወጣ መልአክ ከፊት ቆሞ ነበር። የነቢዩን እብደት ምን አረገ? አገደው። አህያዋ እንኳን ስትናገር አትሰማም። Stop፣ ወዴት ነው የምትሄደው? ስለዚህ መልአክ ከፊታቸው ወጥቶ ነበር፣ እየጠበቃቸው ነበር። እግዚአብሔር መልአክን ወደ ቤታችን በምንሰማራበት፣ በምንገባበት፣ በምንወጣበት፣ በዙሪያችን እንዲገኙ የሚያደርጋቸው፣ መላእክትን attract የሚያደርጋቸው፣ ደስ የሚያሰኛቸው በእግዚአብሔር ፍርሃት ውስጥ ስንወድቅ፣ እግዚአብሔርን የምንፈራው፣ የምንወደው፣ ሐሳቡን የምንፈጽም፣ የእሱ እውቀት ለእኛ መርሃችን ሲሆን፣ ያዘዘን ነገር፣ የጻፈልን ነገር ጥቅም ያለው ነው፣ value ያለው ነው። Divine counseling፣ divine እውቀት ነው። ከእግዚአብሔር የሰማ ነው። ከእግዚአብሔር የሰማ ደግሞ አይወድቅም። ከእግዚአብሔር የበራለት ሰው አይጨልምበትም ወገኖች። ከእግዚአብሔር ጋር የተስማማ ሰው አይወድቅም፣ አይጣልም፣ አይረሳም፣ ለድንጋጤ አይተውም። እንደዚህ ላስቀምጠው፣ በደንብ ስሙኝ። ይሄ መዝሙር 34 እግዚአብሔርን በሚፈሩ ሰዎች ዙሪያ የሚለው ከላይ ስታነቡት በመከራህ ጊዜ፣ በችግርህ ጊዜ፣ እኔን በፈለግከኝ ጊዜ ፊቴን ወደ አንተ እመልሳለሁ፣ የልቡን መሻት ያደርግለታል፣ ከክፉ ነገር ያስጥላቸዋል፣ ዙሪያውን እግዚአብሔር መላእክት ያዛል። ስለዚህ እግዚአብሔር መልአኩን እንዲልክ ሌላ አይደለም ደጁ፣ የመላእክት ስዕል መሳል አያስፈልግም። እግዚአብሔርን መፍራት ነው። እግዚአብሔርን በምንፈራው በሁሉ ነገራችን ነው። In a sense ትክክል እግዚአብሔር ነው። ከእግዚአብሔር ውጭ የሆነው ነገር ሁሉ ንጹሕ አይደለም፣ ትክክል አይደለም፣ ጠቃሚ አይደለም ብለን እኮ መተው ማለት ነው። ጠቃሚ አይደለም፣ ንጹሕ አይደለም፣ ትክክል አይደለም ብለን መተው። Even እንኳን ስንነጋገር እንደ እግዚአብሔር ቃል እንደ ተጻፈው፣ አባቶች ሐዋርያትም ነቢያትም እንዳስተማሩት፣ ራሱ ክርስቶስ እንደተናገረው፣ ከአፉ እንደወጣው ነው ምንነጋገር። እግዚአብሔርን ስንፈራ ሐሳባችን የሰይጣን መጫወቻ አይሆንም። ምክንያቱም መንፈሳዊ ዓለም የሚሰራው በሐሳብ ነው። ሐሳብ ነው በሰው ውስጥ የሚያስገባው። ሰው በሐሳብ ነው የሚንቀሳቀሰው። ምክንያቱም መጀመሪያ ሐሳብ ነው የሚቀድመው። ለሁሉም ነገር፣ ለክፉም ለደጉም ሐሳብ ነው የሚመጣል። So ሐሳባችን ከሰማይ ጋር የተገናኘ ነው። የሰው ሐሳብ ብቻ አይደለም። በእግዚአብሔር እውቀት ላይ የሚነሳውን ደግሞ የሰውን ሐሳብ ደግሞ ምን እናደርጋለን ይላል፣ እናፈርሳለን። ምሽግን ደግሞ ለመስበር በጣም ብርቱ ነው የጦር ዕቃችን ይላል። እሱም የእግዚአብሔር ቃል ነው። So የሰይጣን ስራ የሚፈርሰው እግዚአብሔርን በመፍራት ነው። ሐሳቡን ነው እምቢ የምንለው። አብርሃም እግዚአብሔርን በመፍራት ሲመላለስ ለልጁ ሚስት ለማምጣት እግዚአብሔር ከፊትህ መልአኩን ይልክልሃል እና the right ሚስት ይዘህለት ትመጣለህ። ማን ነው የሚሰጥህ? እግዚአብሔር ይሰጥሃል። ለልጁ መልአክ ተልኮለት ሚስት መልአኩ approve አድርጎ፣ እግዚአብሔር approve አድርጎ ለልጁ ሚስት ከእግዚአብሔር okay እቻትልህ እቻት እዚህ ጋር ከፊትህ መልአክ ይልካል ማመልከው አምላክ። ተመልከቱ፣ እግዚአብሔር የሚሰራው ስራ፣ የእግዚአብሔር መንግስት በእኛ ዙሪያ የሚንቀሳቀሰው፣ ኃይሉ በእኛ ላይ የሚመጣው እግዚአብሔርን በመፍራት ነው፣ እሱን በማወቅ ነው። ቆርኔሌዎስ ሐዋርያት ሥራ ምዕራፍ 10 እና 11 ላይ እግዚአብሔርን የሚፈራ ሰው ነበረ ይላል ቆርኔሌዎስ። እግዚአብሔርን በሚፈራ ሰው ጸሎት ውስጥ ነው እግዚአብሔር መልስ የሚሰጥ። ለጋስ ሰው ነው። ምጽዋትም ለመቅደሱ ያደርጋል፣ ለድሆችንም ይረዳል። ማንን እየፈራ ነው? እግዚአብሔርን እየፈራ ነው። ጸሎትህና ለመታሰቢያ እንዲሆን መስዋዕትህ አረገ፣ በእግዚአብሔር ፊት አየው። ሰው ማንን ላከለት? መልአክ መጣ ቤቱ። ጸሎት ጸልዮ ብድግ ሲል አጠገቡ ቤት ውስጥ መልአክ ገብቷል። ደነገጠ። እቤታችን ውስጥ እግዚአብሔር መልአኩን እንዲልክ፣ እንደገና ደግሞ ያልገባን የእግዚአብሔር የወደፊት ፕላን፣ ያልተገለጠልን መገለጥ፣ ያላየነው የመጨረሻው የእግዚአብሔር የከበረ ስጦታ የዘላለም ሕይወት እንድናገኝ ደግሞ ሄደህ ጴጥሮስን አስጠራው። መንፈስ ቅዱስ ለጴጥሮስ በመልአኩም በመንፈሱም ቆርኔሌዎስ ጋር ሂድ፣ እየጸለየ ነው፣ እዛ ቤት ሂድ አለው። ቤታችን እግዚአብሔር እንዲገባ ቤታችን ውስጥ እግዚአብሔር መፍራት መኖር አለበት። ቤታችን ውስጥ፣ ኑሯችን ውስጥ፣ ንግግራችን ውስጥ፣ ጸሎታችን ውስጥ፣ ውሳኔያችን ውስጥ እግዚአብሔርን መፍራት የእግዚአብሔርን ሕልውና ወደ ቤታችን ያመጣዋል። እግዚአብሔር ወደ ቤትሽ ይመጣል። ክብርና ምስጋና ለእግዚአብሔር ይሁን። እግዚአብሔርን ስንፈራ ረጋሚዎቹ ምን ይሆናል? ይከለከላል። ይራገማሉ፣ ግን እርግማናቸው በአንተ ላይ አይሰራም። ሟርት ያመጣሉ፣ ድግምት ይደግሙ ይሆናል፣ ፍላጻ ይልኩ ይሆናል፣ መናፍስታቸውን ይጠሩ ይሆናል። ግን በእግዚአብሔር መልአክ ውስጥ ነው ያሉት እነዚህ። እርግማን እነሱ ላይ አይሰራም። ዳንኤል የጸሎት ሰው ነው። እንደ ዳንኤል የጸሎት ሰው አላየሁም እኔ። በብሉይ ኪዳን ውስጥ በጣም ኃይለኛ የጸሎት ሰው፣ ሪል የጸሎትን ኃይል የተለማመደ ሰው ዳንኤል ነው። ጾምንም ያውቃታል። ምክንያቱም ስለ ዳንኤል መጽሐፍ ስታነቡ ስለ ጸሎት፣ ስለ ጾም ነው የምናነበው። ግን ሲጾምም ሲጸልይም ኢቨን ካውንስል ሲያደርጉ ከነ ሲድራቅ ጋር ሲመካከሩ "Let us pray፣ ንጉሱ አዋጅ አውጥተዋል፣ ጾም እንያዝ እንዳንረክስ።" This is a counseling. They were just having a meeting to do something. እግዚአብሔር አንድ ነገር እንዲሰራ፣ እንቆቅልሽ እንዲፈታ፣ ሰማያት እንዲከፈት፣ ከመጣባቸው አደጋ፣ ሞት፣ የንጉሥ ቁጣ፣ ፍርድ እንዲያመልጡ ካውንስል አረጉ። እግዚአብሔርም ሰማቸው። ስለዚህ ዳንኤል በሚጸልይበት ጊዜ መልአኩ እየበረረ መጣ ይላል። በምንድን ነው? ዳንኤል እግዚአብሔርን ይፈራል። Any በሮች ስለተከፈቱ ዘው ብሎ አይገባልህም። Opportunity ብትሰጠው ያ opportunity ምናልባት ብሎ መጀመሪያ ያያል። ተጽፏል፣ እንደተጻፈው ነው፣ እንደ አምላክ principle ነው፣ እንደ ቅዱስ ቃሉ ነው። ያየዋል። በተጻፈው ነው የሚሄደው። ስለዚህ መልአኩም እየበረረ ገብርኤል መጣ ይላል። እኛ ሀገር ገብርኤል መጥቶ ማያውቅ፣ ግን መዓት የገብርኤል ቤተክርስቲያን አለ፣ including ቁልቢ።
የድሬዳዋ ልጆች ካላችሁ ያው አጠገብሽ ነው ደንገጎ እና ሐረር ትንሽ ነው የምትርቅ። ዳንኤል መልአኩ ገብርኤል እየበረረ መጣ። ገና በጸለይክ ጊዜ፣ ገና ጾም በመጀመሪያው ጊዜ ነው የመጣሁት፣ ግን የአየር ላይ አለቃው ተዋጋኝ። አሁን የመላእክት አለቃው ውጊያ ደግሞ ኃይለኛ የሆነ የመላእክት ዋና አለቃቸው ቅዱስ ሚካኤል ነው። So ቅዱስ ሚካኤል እሱ battle ኡን ይዋጋል፣ እዛ እንዲዋጋ ለእሱ ትቼ ነው የመጣው አለው። Breakthrough ሰጠው። ወገኖቼ፣ እግዚአብሔር እንዲሰራ የጥበቡ መነሻ፣ የክርስትና መነሻው፣ የክርስትና መደምደሚያውም እግዚአብሔርን መፍራት። ኦኬ፣ በዚህ ልቋጨው። ኦኬ፣ ኢሳይያስ ምዕራፍ 11 ላይ ሄደን የመጨረሻውን ክፍል እናንብ እና እንጸልያለን። አላችሁ? ደህና ናችሁ? ሀገር ሰላም ነው? አሜን አሜን። ክብርና ምስጋና ለእግዚአብሔር ይሁን። ኢሳይያስ 11 በሙሉ ቅድም እንግዲህ ስለ ክርስቶስ ነው የተጻፈው ያልኩበትን ምክንያት አሁን በደንብ እናየዋለን። ኢሳይያስ 11 ላይ ከመጀመሪያ ጀምሮ እናነበው። ከእሴይ ግንድ ቁጥቋጦ ይወጣል። ከእሴይ ስር የሚወጣ ቁጥቋጦ አለ። ከስሮቹም አንዱ ቅርንጫፍ ፍሬ ያፈራል። የእግዚአብሔር መንፈስ፣ የጥበብ መንፈስ፣ የምክርና የኃይል መንፈስ፣ የእውቀትና እግዚአብሔርን የመፍራት መንፈስ ያርፍበታል። አንድ ሰው ከእግዚአብሔር ጋር መሆኑን መጀመሪያ የሚታየን እግዚአብሔርን የመፍራት መንፈስ አላት ወይ፣ አለው ወይ? ይሄ እግዚአብሔርን የመፍራት መንፈስ ከእሴይ ስር ከሚወጣው ቁጥቋጦ አንዱ፣ ከግንዱ ከሚወጣው፣ ከስሩ ከሚወጣው፣ ከዛ የዳዊት ልጅ ተብሎ ከሚነግሰው ንጉሥ በሱ ላይ ከነበረው መንፈስ አንዱ እግዚአብሔርን የመፍራት መንፈስ፣ የእግዚአብሔር መንፈስ ይልና የጥበብ የማስተዋል መንፈስ፣ የምክርና የኃይል መንፈስ፣ የእውቀትና እግዚአብሔርን የመፍራት መንፈስ ያርፍበታል። እግዚአብሔርንም በመፍራት ደስ ይለዋል። ደስታ ወደ እኛ ህይወት ውስጥ ይመጣል። ደስታ፣ ይሄ the spirit of joy bubbling really የእግዚአብሔር ሕልውና ሲመጣ ደስ ይላል። ደስ ደስ አለኝ። የእግዚአብሔር መንፈስ ሲያርፍበት በዛ በኢትዮጵያው ጃንደረባ ላይ ካጠመቀው በኋላ መንፈስ ቅዱስ በሱ ላይ ስላረፈ ደስ እያለው ይላል። What is ያኛው ደስታ? ብር አልሰጠው፣ ወርቅ አልሰጠው፣ ስትመጣ እንደገና ቤት ሰራልሃለሁ ምናምን አላለው፣ ፍሪዳ አላረደለት፣ ጥብስ አላበላው፣ ክትፎ አላበላው፣ ሽሮ አላበላው። ምንድነው ደስ ያሰኘው? የተቀበለው መንፈስ ሐሴት እንዲያደርግ ሳቅ ውስጡ ሞልቶ፣ ይሄ የፍስሐ መንፈስ፣ ይሄ እንሳቅ ምናምን ተብሎ እንደሚሳቀውና ውደቁ ምናምን ብሎ እንደሚወድቀው እሱ የህፃን ልጅ ጨዋታ ነው። ተውት። እሱ እኔ እያልኩት ያለሁት ደስ ይልሃል። በቃ just የእግዚአብሔር ሕልውና የደስታ ምንጭ ነው። ቀንበርን ይሰብራል፣ ሐዘንን ያስወግደዋል፣ ጨለማውን ያባርረዋል። ሃሌሉያ! ስትነቃ በፍስሐ ነው የምትነቃ። ስትተኛም በፍስሐ መንፈስ ነው የምትተኛው። It is given, it's just free። ግን ምንድን ነው እሱ እንዲመጣ እግዚአብሔርን የመፍራት መንፈስ ነበረው ይላል። እግዚአብሔር አምላክ የተመሰገነ ይሁን። ዓይኑ እንዳየ አይፈርድም፣ ጆሮው እንደሰማ አይበይንም። Okay, summarize እናደርጋትና ወደ ቅድሙና ጻድቃን ተነጋገሩ፣ እግዚአብሔርን የሚፈሩ ሰዎች ተሰበሰቡና ተነጋገሩ ይላል አይደል? Counsel አረጉ። አያችሁ፣ እዛ ቦታ ላይ የተጻፈው ቀጥታ በክርስቶስ ኢየሱስ የሚሰራ ስራ ነው። ምን ይላል? ዓይኑ እንዳየ ጆሮውም እንደሰማ አይበይንም። በሱ ላይ ባለው በአባቱ መንፈስ፣ በሰማይ ባለው መዝገብ፣ በእግዚአብሔር የሚታይ ሲሆን ነው የሚያይ፣ በእግዚአብሔር የሚሰማ ሲሆን ነው የሚሰማው፣ በእግዚአብሔር የሚነገር ሲሆን ነው የሚናገረው። ስለዚህ ይሄ የተባለለት ኢሳይያስ 11 ላይ የተጻፈው ስለ መሲሁ ነው። ጌታችን ኢየሱስ ከመወለዱ 600 ወይ 550 ይላሉ፣ አንዳንዶቹ 600 ይላሉ፣ አንዳንዶቹ 700 ይላሉ። እሱ አያጣላንም። እኔ የታሪክ አስተማሪ አይደለሁም፣ አላቅም። ግን ከ600 ዓመት በፊት ኢሳይያስ ስለ ኢየሱስ ክርስቶስ መወለድ መጥቶ የተናገረው በጌታ በኢየሱስ ክርስቶስ በስጋ በተገለጠው ባህሪው አንዱ ክርስቶስ የተገለጠበት ባህሪ እግዚአብሔርን በመፍራት ነው። ኢየሱስ ክርስቶስ ይዞት የመጣው መንፈስ፣ ለቤተ ክርስቲያንም ያስተላለፈው መንፈስ፣ ለአካሉ የሰጣት መንፈስ፣ የሰይጣንን ስራ ያፈረሰበት፣ የሰይጣንን counsel ያፈረሰው እግዚአብሔርን በመፍራቱ ነው። Okay፣ ሰይጣን counsel ኡን ላሳያችሁ። ማቴዎስ 4:4 ላይ ሂዱ። ጾመ፣ ጸለየ። በምን ተመርቶ ይላል? በመንፈስ ተመርቶ ወደ ምድረ በዳ ሄደ ሊፈተን። ፈታኙ ቀረበና let us talk. Okay, let us talk. አወራው። አንተ የእግዚአብሔር ልጅ ከሆንክ፣ it's a good discussion። ልክ እኛ ወንዶች ስንሰበሰብ እናወራለን አይደል? ይሄን እንጫወታለን አይደለም? ስንበላ ማዕድ እናወራ ነበር። ትናንትም እንወያይ ነበር። ይሄኛው ነው የእግዚአብሔር መንግስት፣ ይሄኛው ነው የእግዚአብሔር ቃል ብለን just እንጫወታለን። እንደዚህ ነው የተጻፈው፣ አይ እዚህ ጋም ያለው እንደዚህ ነው እየተባባልን እንመካከራለን። Okay, let's talk አለው። አንተ የእግዚአብሔር ልጅ ነህ አለው። Of course. Okay, ድንጋዩን ዳቦ አድርገው። የእግዚአብሔር ልጅ መሆን ድንጋዩን ዳቦ ማድረግ አይደለም definition ኑ፣ እግዚአብሔርን መታዘዝ ነው። አልሰማችሁ? ተአምር ማድረግ አይደለም የእግዚአብሔር ልጅ መሆን። መገለጥ ማለት አይደለም። ድንቅና ምልክቶች ማድረግ አይደለም። እነሱ የሚሰጡ ስጦታዎች ናቸው። የምንሸለመው እግዚአብሔር ከኛ ጋር የሚሆነው፣ ከእግዚአብሔር ፍርድ የምንወጣው ወይም እግዚአብሔር counsel ውስጥ የምንገባው ግን እሱን ቃሉን ሰምተን በማድረጋችን ነው። ምክንያቱም እዛ ማቴዎስ ላይ ምዕራፍ 7 ከ6 ጀምሮ ሄደ አንብቡት። በስምህ እንደዚህ ያደረግን፣ በስምህ እንደዚህ ያደረግን፣ በስምህ እንደዚህ ያደረግን፣ አላውቃችሁም ይላቸው። ትንቢት ተናግረናል፣ አላውቃችሁም። በስምህ ሰዎችን ፈውሰናል፣ አላውቃችሁም።
ምንድን ነው አላቃችሁም ያስባላቸው? ከእግዚአብሔር መንፈስ መፍራት መንፈስ የላቸው። ምክንያቱም የጥበቡ መጀመሪያ ማን ነው? እግዚአብሔር መፍራት። እግዚአብሔርን ስንፈራ የምናደርጋቸው ሁሉ ነገሮች እግዚአብሔርን የሚያስቀድም ነው። እግዚአብሔርን የሚያስከብር ነው። እንኳን እንደሱ አላስፈላጊ ነገር ሰዎች ሲናገሩ ስቅጥጥ ይላችኋል፣ ድንግጥ ትላላችሁ። ሰውነት allergic ይሆናል። ስለዚህ ጌታ ኢየሱስ ክርስቶስ ሰይጣን መጥቶ እስቲ ድንጋያን ዳቦ አርጋት እና ተርበሃል ብላ፣ he can do it። ምን አለው? የሰው ልጅ እኮ በእንጀራ ብቻ አይኖር፣ እንጀራ የእግዚአብሔር ልጅ አያረገው። እንጀራ ሰውን የሚያደርግ ወዛም ሊያደርግ ይችላል። ወዛም ወስተህ ግን ሲኦል መግባት አለ። ያ ባለጸጋው ሰው እኮ ወዛም ነው እኮ፣ ወዛም ነው። ይሄ አላዛር ጋር የነበረው ያ ባለጸጋ ሰውዬ አቤት ፊቱ ሲያበራ፣ አቤት ልብሱ ሲያምር፣ ተትረፍርፏል። ያ ድሃው አላዛርስ እግዚአብሔርን የሚፈራ ሰው ጉስቁል ብሏል። የሚበላው አጥቷል። ሁለቱም ሞቱ ይላል። ያ ሰውዬ ባለጸጋ ወደ ሲኦል ሄደ ይላል። Is it a joke? You think that's a joke? Oh. Go ahead, you will see. Go ahead. ቀጠለና ኦኬ፣ በዚህ ከሆነ የምትፈልገውን ልስጥህ። It's a good counseling አይደል? ሃሌሉያ የሚያሰኝ እኮ ነው። Praise God። እና ልክ አንዳንዴ አይታችኋል፣ ዘሎ የሚወጣበት ነው። አንድ ጊዜ አንድ ክሩዝ ነው ማን ነው የሚባለው actor ሚስቱን ያገባ ቀን ኦፕራ ጠርተው ወጥቶ እዚህ ላይ ደነሰ። ትዝ ይለኛል፣ የፊት ወንበር ላይ ወጥቶ ከዓመት በኋላ አባረራት። እሱም ተባረረ። አንድ ቪዲዮ አይቻለሁ። አንድ ወጣት እብድ ከ church ውስጥ ጣራው ላይ የሮጠ በዛ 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 ሲሄድ አይታችኋል። እሱን ካላያችሁ መቼም መገለጥ አላያችሁም ማለት። አላያችሁትም? አንድ ወጣት፣ አዎ፣ ጣራ ላይ ወጥቶ ሲሮጥ። ጌታችን ኢየሱስ ክርስቶስ ሰይጣን ሁሉን ልስጥህ አለው። Let me give you everything what you want. እሱም የእግዚአብሔር ልጅ አያደርግ። ከመጾሙ በፊት፣ ከመጸለዩ በፊት መሰረቱ ምንድን ነበር? የጌታ እግዚአብሔርን መፍራቱ። እግዚአብሔርን መፍራቱ ተሰማለት ይላል። አሁን ላምጣው። እግዚአብሔርን ከፈራን በኋላ ነው ጸሎታችን የሚሰማው አልኩኝ። እግዚአብሔርን ከፈራ በኋላ ነው ጥበቃው። መላእክቱም እግዚአብሔርን በሚፈሩ ሰዎች ዙሪያ ያደርጋል። አንዳንድ ጊዜ የኛ ሕዝቦች፣ የኛ ሀገር ሃይማኖት ይኸውልህ ጥቅስ ለጴንጤ የሚሰጠው፣ ጴንጤዎች የማይወዱት ጥቅስ ይሉና መዝሙር 34 እግዚአብሔርን በሚፈሩ ሰዎች ዙሪያ እግዚአብሔር መላእክቱን ያዛል። ይኸውልህ መላእክቱን አዞላቸዋል። እግዚአብሔርን በሚፈሩ ሰዎች ዙሪያ ነው እያለ ያለው። ስለ እግዚአብሔርን መፍራት ነው እየተናገረ ያለው።
ያ ጥቅስ፣ ያ መልእክት ንጹሕ ሆነው እግዚአብሔርን ለሚወዱት፣ እንደ ሐሳቡ ለተጠሩት፣ ነገር ሁሉ ለበጎ የሚደረግላቸው፣ ስሙን ለሚያስከብሩ፣ በሱ መንፈስ ውስጥ ለሚኖሩ ሰዎች ነው የተጻፈው። ቅድም ለአብርሃም ለልጁ ሚስት እንዲያመጣ ማን ላከለት ይላል። በቃ ፊትህ መልአክ ይልካል አለ አይደል? አሁን እናስበው። ጌታችን ኢየሱስ ክርስቶስ እዚህ ኢሳይያስ 11 ላይ እግዚአብሔርን የመፍራት መንፈስ በእሱ ላይ ነበር ይላል አይደለ? ልክ መታዘዙ ሲፈጸም ሰይጣንም ተሸንፎ ወደ ኋላ ሲሄድ መላእክት መጡ ታዘዙለት ሲል ታየዋል። Look at it. Just look at it. መልአክም ቀረቡና አገለገሉት ይላል። ስለዚህ መልአኩ ቁልቢ የለም። እግዚአብሔርን በሚፈሩ ሰዎች ዙሪያ ነው ያለው። ቀርቦ አገለገሉት። እጁን ይጭናል። ውጣ ሲለው አጋንንት ቅድም እንደራደር ያለው አሁን ውጣ ያለ ጊዜ ዝቅ ሲል ያ እዛ ቆሞ ሲደራደር የነበረው ወዲያው ነው እኮ አይደለም? ከተራራው ሲወርድ አዩትና ያለ ጊዜያችን ልታጠፋን መጣ፣ አውቀንሃል። ተመልከቱት። አንተ የእግዚአብሔር ልጅ ከሆንክ ነበረ መጀመሪያ ያለው። አሁን አውቀንሃል፣ አንተ የእግዚአብሔር ልጅ እንደሆንክ አውቀናል፣ ያለ ጊዜያችን ልታጠፋን መጣህን አሉት። ቅዱሳን፣ ጻድቃን እግዚአብሔርን የሚፈሩ ሰዎች ተሰበሰቡ፣ ተነጋገሩ፣ እግዚአብሔርም አደመጠ፣ ሰማቸው። ደግሞ በጸባዖት የሚኖረው አምላክ በዚህ ብቻ አይደለም ማለት ጸሎታችሁን በመስማት ብቻ አይደለም፣ እኔ በምሰራበት ጊዜ ደግሞ የእኔ ገንዘቦች ትሆናላችሁ። የእግዚአብሔር ሰራተኛም ለመሆን ምን ይጠይቃል? ፈሪሃ እግዚአብሔር። ለምን? ምሳሌ 9:10 የጥበብ መጀመሪያ፣ ኢሳይያስ 11 በክርስቶስ ላይ የመጀመሪያ ምን ነበረበት? እግዚአብሔርን የመፍራት መንፈስ አደረበት፣ በሱ ላይ ነበረ ይላል። መዝሙር 34 እግዚአብሔርን በሚፈሩ ሰዎች ዙሪያ መላእክት ይመጣሉ። እግዚአብሔር አምላክ የተመሰገነ። አንድ ሰው መኪና እየነዳ ልጆቹ ከኋላ አሉ። በኃይል በፍጥነት በ70 የሚነዳውን በ90 ገባው። እኔ እንደሱ ነድቼ አውቃለሁ። ያኔ ገና ልጆች አልወለድንም። ያኔ ምንም አናስብም። ከዴንቨር ወደ ፊኒክስ ስንሄድ 100 ምናምን፣ እስቲ እንደው የመጨረሻው ፔዳሉ ይንካ አልኩኝ እና ፔዳሉ የመጨረሻ ነካ። በቃ ከዛ በኋላ የመጨረሻ ሲደርስ ይዘጋል ራሱ መኪናው፣ ይመልሳችኋል አለው እንትኑ ይታወቃችኋል። ፔዳሉን to the maximum ረገጥኩት። ትዝ ይለኛል። የእሱን ልተውላችሁና ዳዲ ቀስ ብለህ ንዳ አሉት። መላእክቱ አለ እኛ ጋር መላእክቶቹ አሉ አሉት። አንዱ መልአክ ቅድም ከ speed limit ስታልፍ እኛ ወጥተናል አለው። ከ speed limit ስትወጣ already we're gone። አሁን ከብዙ ዓመት አገልግሎት በኋላ tune up መሆን ነው የምትፈልጉት።
ብዙም ነገር አያስደስታችሁ። That's importance እሱ እንደሆነ እየገባን ነው የሚመጣው አይደል? So እግዚአብሔርን መፍራት ሀብቴ ኑሮዬ ይሁን። ያን ጊዜ ሰማያት እንደ ዳንኤል ሰማያት ይከፈታል፣ እንደ ሕዝቅኤል ሰማያት ይከፈታል፣ እንደ ኢሳያስ ሰማያት ይከፈታል። So ቅዱሳን፣ ቤተ ክርስቲያን ሀብቷ ጸጋው እኮ የተሰጠን የኢየሱስ ክርስቶስ እግዚአብሔርን የመፍራቱ ውጤት ነው። ሕግን የፈጸመው እግዚአብሔርን በመፍራት ነው። ሕግን ያሸነፈው፣ እኛን ከሕግ በላይ ከጸጋ በታች ያደረገን እግዚአብሔርን የመፍራት መንፈስ በሱ ላይ ስለነበር። የምትችሉት እንኳ ነገር ሲሆን አንዳንድ ጊዜ ቀላል እንኳን ቢሆን I can do it ወይም ማን አለብኝ የፈለግኩትን ማድረግ እችላለሁ በምትሉበት ጊዜ ትንሽ ሰብሰብ የሚያደርጋችሁ I can do it ግን እግዚአብሔርን መፍራት ነው። መታበይ እኮ ትችላላችሁ። በጣም ቀላል እኮ ነው። ለመታበይ እኮ መጾም አያስፈልግ፣ መጸለይ አያስፈልግ፣ ቃል ማንበብ አያስፈልግ፣ counseling አያስፈልገው። በጣም ቀላል ነው። ለምን? It's trash everywhere, you can get it። ቅዱስ ለሆነው ነገር ነው እኮ የምትጾመው የምትጸልየው። ውድ ስለሆነ እኮ ነው፣ ክቡር ስለሆነ ነው። So ለመታበይ እና በራስ ፈቃድ አንድን ነገር ለማድረግ ጾም አያስፈልግ፣ counseling አያስፈልግ። You can do it። እምቢ ለማለት አንድን ነገር ቃሉ እየተጻፈልህ፣ ቃሉ ተጽፎልሽ እምቢ ብለሽ ለምትሄጂው you can do it፣ ግን የተጻፈው ሌላ ነው። Okay፣ በዚህ እንሂድ። መላእክትን ቅዱሳን መልአክ ያደረጋቸው እግዚአብሔርን መፍራታቸው፣ ነቢያትን ቅዱሳን ነቢያት ያስባላቸው እግዚአብሔርን መፍራታቸው። ኢየሱስ ክርስቶስ ከዳዊት ስር የወጣው ቁጥቋጦ ይለዋል። የተቀጠቀጠ ሸምበቆ የማይሰብረው፣ ዓይኑ እንዳየ የማይፈርደው የእግዚአብሔርን መፍራት በሱ ላይ ነበረ ይላል። ሐዋርያት የሚታወቁት ልብሳቸው እግዚአብሔርን በመፍራታቸው። ከእግዚአብሔር ጋር የተራመዱ ሰዎች እግዚአብሔር ጋር ነው counsel የሚያደርጉ። So ስለ ቻልሽ ስለ ቻልክ አንዳንድ ነገር አታድርጉት ቅዱሳን። እግዚአብሔርን ፍራ፣ እግዚአብሔርን ፍሪ። የጥበብ፣ የእውቀት፣ የማስተዋል፣ የጸሎት፣ የጾም መጀመሪያው፣ የአገልግሎትም መጀመሪያው፣ የመገልገልም መጀመሪያው ወደ ቤቱ ሮጠህ እንድትመጣ የሚያደርግህ እግዚአብሔርን የመፍራት መንፈስ ሲኖር ብቻ ነው። ወደ ቤቱ ሮጠህ የምትመጣው፣ ወደ ቤቱ ነው የምንመጣው።
ፈተና ሲመጣም ወይም ደግሞ ነገሮች ሲሳኩም መለኪያው እግዚአብሔር መፍራት ነው። ማጣትም አይደለም፣ ማግኘትም አይደለም ልዩ የሚያደርገን። ስላጣንም አልወደቅንም፣ ስላገኘንም ትልቅ አልሆንም። ትልቁ ቅዱሱን አምላክ ፈጣሪን መፍራት ነው። ጌታ ኢየሱስ ክርስቶስ የመጨረሻ ትምህርት ያስተማረው ስሙ አላቸው ደቀ መዛሙርት፣ "Come on, let me teach you." ስጋና ደምን የሚገሉትን እቺ እኮ አትሰበክም እኮ፣ አበላሽተውናል እኮ፣ በጣም አበላሽተውናል። ከምሬ ነው። ብልሽትሽታችሁን ነው ያወጧችሁ። ስጋን የሚገሉትን አትፍሯቸዋል። ነፍስና ስጋን ወደ ገሃነም የሚጥለውን እግዚአብሔርን ፍራው። እቺ ቀርታለች። ከፈለክ ስከር፣ ቀርቷል። ከፈለክ ተራገም፣ ቀርቷል። ከፈለክ የፈለከውን አርግ፣ ረስተነዋል። በእግዚአብሔርን በመፍራት እሱን በመታዘዝ የወንጌሉን ቃል ይዘው ሲሄዱ በክርስቶስ ምክንያት እኔም በማመን ምክንያት ይህም ብርሃንና ይህም መንፈስ ይዛችሁ ስትወጡ ሰዎች ሊገሏችሁ ቢሞክሩ እንኳን አትፍሯቸው። ያለ አባታችሁ ፈቃድ አንድ ነገር አትሆኑም። አባታችሁ ከፈቀደ ደግሞ ወደ እግዚአብሔር ነው የምትሄደው። ስለዚህ ሰው ስጋህን ነው የሚገለው። መፍራት መንፈስህን ወይም ነፍስንና ስጋን በአንድ ላይ ወደ ገሃነም ሲኦል አይልም። By the way ስጋና ነፍስ ብሎ ሲኦል የለም፣ ገሃነም ነው የሚለው። ምክንያቱም የመጨረሻው ነው ማለት ነው። እሱ ሲኦል አሁን ነው፣ ነፍስ የምትሄድበት ነው። ስጋ ግን ከተነሳ ቀድሞ የሚነሱት የእግዚአብሔር ልጆች ናቸው። የመጀመሪያው ትንሣኤ የተነሱ ብፁዓን ናቸው። በሁለተኛው ትንሣኤ ሁለተኛው ላይ የሚነሱት ወደ ሲኦል ወደ ገሃነም የሚሄዱት። ኦኬ፣ ይኸውላችሁ በምድር መባረክ ቅድም ጥሩ ጥሩ ነው የነገርኳችሁ። የመጨረሻዋ ግን ኦኦ የምታሰኘው where do you want to spend your eternity ነው። Where do you want to stay forever for your eternity? ግን እግዚአብሔርን ለሚፈሩ ሰዎች ደግሞ ትልቁ መጽናኛችን የምህረቱ ብዛት ለልጅ ልጅ ነው ይላል። እግዚአብሔርን ሲፈራ ሰው ሲያጠፋ እንኳን ሲበድል እንኳን እግዚአብሔር ምን ያደርገዋል? ምህረቱን ምህረት ያበዛላል። የምህረትን መንፈስ ይልክላል። በድካምህ የሚራራውን ሊቀ ካህን ይልክላል። እንደገና እንድትነሳ፣ እንደገና እንድትቆም፣ እንደገና እንዲበራልህ፣ እንደገና ሰማያት እንዲከፈትልህ እድል ይሰጥሃል። እንደገና ንስሐ እንድትገባ እድል ይሰጥሃል። እንደገና እንድትስተካከይ፣ እንደገና ነፍስሽን፣ መንፈስሽን፣ አእምሮሽን እንደገና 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 ከእግዚአብሔር ጋር እንድታጣብቀው እድል ይሰጥሃል። ምህረቱ ብዙ ነው። ምህረት ከፊትህ ሲወጣ ተስተካከል ማለት ነው እኮ። ክብር ለእግዚአብሔር ይሁን።
አሜን፣ አሜን፣ አሜን። እንጸልይ። ያለ ምሕረትህ ምን አለኝ? ምን አለኝ ጌታ፣ ያለ ምሕረትህ ምን አለኝ? እንደዛ አስተዋይ ሰው ማረኝ ጌታ ሆይ ማረኝ ብሎ ደረቱን እየደቃ ጸለየ። የእሱን ጸሎት እግዚአብሔር ሰማው።